ለቤተሰቦቿ ክብር የላትም። ለቤተሰቦቿ ክብር ቢኖራት እንደዚህ አትሆንም ነበር እያላችሁ comment ላይ የምትርመጠመጡ፣ የሰው ደስታ ማያስደስታችሁ አንዳንድ ጋጠወጦች ማለት ነው። እኔ ምን አርጊ ነው የምትሉኝ? እሷ አይደለም አሁን እሷ ምን አረገች? አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያቸው ማለት ዛሬም እንደተለመደው በአዲስ ቪዲዮ ተከስቼላችኋለሁ። ለእኔ ቻናል አዲስ ከሆናችሁ subscribe እያረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ውድና ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እንግዲህ ወደ ዛሬው ቪዲዮ ሲሄድ ማለትም ነው በአብርሽና በሩታ በሰራሁት ቪዲዮ ላይ አስጸያፊ አስጸያፊ comment የምትጽፉ እህት ወንድሞቼ እኔ ምን አርጌ ነው የምትሉኝ? ለቤተሰቦቿ ክብር የላትም ላላችሁት ደግሞ እኔ መልስ ልስጣችሁ። ለቤተሰቦቿ ክብር የላትም አይደለም፣ ክብር አላት። ቤተሰቦቿን እኮ ጠይቃለች፣ አማክራለች። አባት ፈቅደዋል፣ እህት ፈቅዳለች፣ እናት ፈቅዳለች። ወንድም ብቻ ነው ያልፈቀደው። እና ወንድም ስላልፈቀደ ወንድሟ መቼም አያገባትም፣ ሌላ ሰው ነው የምታገባው። ስለዚህ እሷ ደግሞ ለፍቅር ብዙ መስዋዕትን ስለከፈለች ነው ቤተሰብ እንትና ያለችው። ይዘኸኝ ሂድ ስላለችው ብቻ የቤተሰብ ክብር የላትም። እና ደግሞ አንዷ ደግሞ ምን አለችኝ፣ እርቃኗ እኮ ልትመጣ ቪዲዮ ላይ ሆና እርቃኗ ላይ በቁንጣ መጣች። እና በቁንጣ መምጣት እሺ ምን አይነት ምሽክል አለው? ምን አይነት ችግር አለው? በቁንጣ ሆና ብትመጣ ምን ችግር አለው? ምን ችግር አለው? እሷ እኮ ከባሏ ጋር ሆና ነው አሁን ቪዲዮ የሰራችው። ከባላቸው ጋር ሳይሆን እነሱ እንግዲህ የውስጣቸውን አላህ ይወቀው። ባልና ሚስት ሆነው አንድ ቤት እየኖሩ ነው። እንግዲህ ፍቅራቸውን እንትን እያሉ ነው፣ እያጣጣሙ ነው ያሉት ማለትም ነው። እና ያለችውም ደግሞ ከባሏ ጋር ነው። የለበሰችው ደግሞ ቁምጣ ነው እስከ ጉልበቷ። ምን ፓንት ለብሰው የሚመጡ፣ በቃ ፓንት ለብሰው መምጣት ብቻ የቀራቸው ስንት አሉ። እነሱ ላይ ሲሆን ምን ነው ተጋነነ? እሷ ሲጀመር መልበስ ትችላለች። የትኛውስ ቦታ ሊያስተዋውቋችሁ እንኳን ስትሄዱ የምትለብሱት ልብስ በጣም እኮ የሚያሳፍር፣ ለእናንተ እኛ የምንሸማቀቅ ስንቶቻችሁ አላችሁ። ዛሬ ግን እዚች ጋር comment ላይ እየመጣችሁ ያዙኝ ልቀቁኝ እያላችሁ እንትን አትበሉ። በቃ እኔ አያገባኝም፣ እኔ አያገባኝም። በቃ comment ላይ እየመጣችሁ አጸያፊ comment አትጻፉ። ለቤተሰብ ክብር የላትም፣ ለቤተሰብ እንደዚህ የላትም፣ ወንድሟ እንትን ብሏት በግድ ጠልፋው ሄደች። እንኳን ጠለፈችው፣ ይዘኸኝ ጥፋ አለችው። እሱ ሳይሆን እኮ እሷ ጠለፈችው። እሺ ትጥለፈው፣ መብቷ ነው። አንድ ሰው እኮ ለፍቅር ብዙ መስዋዕትን ይከፍላል። ብዙ መስዋዕትን አንድ ሰው የወደደውን ሰው የራሱ ለማድረግ ብዙ ዳገት ቁልቁለት መውጣት መውረድ ግድ ይለዋል። ያንንም እንትን ብሎ ደግሞ አላማውን ግብ ካደረሰ ያ ሰው በጣም ሊጨበጨብለት ይገባል ማለት ነው። እዚች ጋር መታችሁ ያዙኝ ልቀቁኝ እያላችሁ comment ላይ ተውኝ፣ ተፋቱኝ። እነሱ እኮ ዘና ፈታ ብለው እየኖሩ ነው። አንዴ አልጋ የላቸውም። የእውነት አይደለም የውሸት ነው አላችሁ ትላንት ለእናንተ ሰራውኝ። ዛሬ ደግሞ እስኪ አልጋ የላቸውም ብላችሁ ካዘናችሁላቸው እስኪ አልጋ ግዙላቸው እስኪ። እነሱ ግን አልጋ አላቸው፣ ጽድት ያለ አልጋ አላቸው። በቃ አሁን ላይ ያሉበት እንትን ሁኔታ ጥሩ ስላልሆነ እሷም እኮ ለቤተሰቧ ክብር ስላላት ነው እንጂ እኮ ያው ከባሉ አብራ ሆና የለ እንዴ ምንም አያመጣም ነበር ወንድሟ። ግን የቤተሰቡን ክብር እንትን ለማለት ነው አገር ለቃ ወደ ሌላ ቦታ ሂዳ ያለችው ማለት ነው። ስለዚህ የሆነ ነገር ስታወሩ ነገ በኔ በሉ። እነሱ ድራማም ሰሩ። ይቅርታ ሰዎች ድምጻቸው ሰምቼ እኮ ነው። እና ድራማም ሆነ ትክክለኛ እንትንም ሆነ ተጋብተው ሆነ አልተጋቡ እዚች ጋር እኛ የሚመለከተን ነገር የለም። አንድ ሴት ያላገባችውን ወንድ አብራ ኖራ ምግብ እየሰራች እያጎረሳት እያጎረሰችው ድራማ ላይ መስራት ይቻላል። ሆኖም ግን ያው እንዳላቸው አሁን ለቤተሰብ እንትን ይኖራል፣ ትንሽ ፍራቻ የሚባል ነገር ስለሚኖር እንደዛ አያረጉም። አብረው ባይሆኑ ኑሮ እንደዚህ ሆነው አይመጡም ነበረ። አብረው ከሆኑ ደግሞ ባሏ ከሆነ ደግሞ እንደፈለገች ከባሏ ጋር እኮ ናት፣ ከባሏ ጋር። ለምንድን ነው አንዳንዶቻችሁ የራሷ አሮባት የሰው ታማስላለች ይላል አማራ ማለትም ነው፣ ወይም የሀገሬ ሰው ሲተርት ማለት ነው። ኧረ ተው፣ የራሳችንን ችግር ማየት ብንችል ኖሮ የሌላውን ችግር ባልናይ አናይም ነበረ። ምንም የራሳችን ችግር ማየት ተስኖን የሰውን ደግሞ ችግር እኛ ነን ለዛ ሰው የምንኖርለት የምንል ብዙ ሰዎች አለን። እና ተው በእናታችሁ፣ አንድ ሰው ከተመቸው የፈለገውን መሆን ይችላል። በቃ እሷ ቤተሰቦቿ አላከበረችም ማለት ካላከበረች ቤተሰቦቿ አይጠይቋት፣ እኛ አይመለከተንም እዚች ጋር ማለትም ነው። ይሄ ደግሞ ቤተሰቦቿ ፈቅደውላታል። አንድ ወንድሟ ነው ያልፈቀደ፣ ወንድሟ ደግሞ ሊያገባት አልችልም። አለቀ ነገሩ ማለት ነው። እና ምንድን ነው የምፈልጉት? ኧረ ተው ግን ተው። Comment ላይ መታችሁ ምን አለ በርቺ የኔ ውድ እህት ጠንከር በይ ምናምን ብላችሁኝ ብትሄዱ፣ ተሳድባችሁ ስትሄዱ subscribe ራሱ አድርጋችሁ አትሄዱ። ለመሳደብ ለመጻፍ ጊዜ ያላችሁ subscribe ለማድረግ ግን ጊዜ የላችሁም። ብዙ ደግሞ አሉ በጣም ጥሩ አስተሳሰብ ያላቸው ቅን ልብ ያላቸው ብዙ እህቶቼ አሉ። እነሱም በጣም ነው የማመሰግነው። የሰው ደስታ የሚያስደስታቸው በቃ ከምንም በላይ የሰውን ደስታ የሚፈልጉ ብዙ እህት ወንድሞቼ አሉ። እነሱን አላህ ይጠብቃቸው፣ እናንተንም አላህ ይጠብቃችሁ፣ አላህ ልቦና ይስጣችሁ። እና ውድ ቤተሰቦቼ ያው አናደውኝ ነው የምር በጣም ነው ያናደዱኝ። Comment ላይ በቃ የስንቶቻቸውን ደልቼ ልቻል የሚጽፉት comment በጣም የሚያስጠላ ማለት ነው። እነሱ የሚጽፉት comment ለእነሱ ጥሩ መስሏቸው ነው የሚታያቸው፣ ግን ጥሩ comment አይደለም እየጻፉ ያሉት። ምን አለ ቢያንስ ለዛ እንትን አስተያየታችሁ መስጠት እኮ ጥሩ ነው። ግን የሆነ በቃ አስጸያፊ ንግግር የምትጽፉ አላችሁ። አትጻፉ። ብትችሉ አትዩት እንጂ ለእኔ ቤት ብቻ እኔ ቤት ብቻ የምጽፉት አይደለም። ሌላም ሰው ቤት ቢሆን ሄዳችሁ እንትኑ ካላጀባችሁ አሳልፉት። መጥፎ ስድብ ከምትሳደቡት ለምሳሌ እሷ ከሰራችሁ ወንጀል በላይ እናንተ ስትጽፉ ወይም ደግሞ እኔ የሆነ ነገር አጥፍቼ እኔ ከሰራሁት በላይ እናንተ comment ስትጽፉ ደግሞ እናንተም እኮ በዛ comment ተጠያቂ ናችሁ። ስለዚህ እህት ወንድሞቼ እንተዛዘን። በቃ አብረን ሆነናል ብለዋል። ነገሩ አለቀ። አራት ነጥብ ማለትም ነው። እንግዲህ ምናቸው ትዳራቸው ያማረ የሰመረ ያድርግላቸው ብላችሁ ዱአ አድርጉ። አለቀ። ከዚህም እንትን የሚባል ነገር የለም። እና ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላህ ሰላምና እዝነቱ አይለያችሁ በማለት አሰላም አሌይኩም ወራህመቱላህ ወበረካቱ። Bye bye።